የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ያጸደቀበት ሂደት ዲሞክራሲያዊና የተለያዩ ሀሳቦች የተንጸባረቁበት እንደነበር የምክር ቤቱ አፈ ጉባኤ አቶ አባዱላ ገመዳ ተናገሩ። ከኢቢሲ ጋር ቆይታ ያደረጉት አቶ አባዱላ የምክር ቤቱ አባላት በአዋጁ ላይ ያካሄዱትን ውይይትም ተከትሎ በአዋጁ የተለያዩ አንቀጾች ላይ ማሻሻያዎች መደረጉን ተናግረዋል።
የተሻሻሉ አንቀጾችም አሉ መጀመሪያ ከመጡት። ለምሳሌ የአስቸኳይ ጊዜ አዋጁን የሚያስፈጽመው እና በየደረጃ ያለው የጸጥታ አካል የሚጠቀምበት በጀት ቀደም ብሎ የመጣው በፌዴራልና በክልል መንግስታት ይመደባል የሚል ነበር። ይሄ ተሻሽሎ በዋነኛነት በፌዴራል መንግስት የሚመደብ መሆኑን፣ እንደ አስፈላጊነቱ ክልሎችና የከተማ አስተዳደሮች የሚደግፉ መሆናቸውን ማስተካከያ እንዲደረግ ተደርጓል። ሁለተኛ፣ በአስቸኳይ ጊዜ አዋጅ የማይነኩ ተብሎ የተቀመጡ ህገ መንግስቱ ያስቀምጣቸዋል። በአንድ ሀገር አስቸኳይ ጊዜ አዋጅ በሀገራችን ሲታወጅ በፍጹም የማይገደቡ ብሎ ያስቀመጣቸው ጠቅለል ተብሎ ተቀምጦ የነበሩት ዘርዘር ተብሎ እንዲቀመጡ፣ ለምሳሌ ከሰብአዊ መብት ጋር የተያያዙ፣ ከራስን በራስ የማስተዳደር፣ ከቋንቋ ጋር የተያያዙ፣ ከሀገራችን ስያሜ ጋር የተያያዙ እነዚህ ጉዳዮች እና ከዓለም አቀፍ ስምምነቶች ጋር የተያያዙ የማይነኩ ተብሎ ህገ መንግስቱ ያስቀመጣቸውን ጉዳዮች በደፈና በጠቅለል ብሎ ተቀምጦ የነበረው መዘርዘርና መታወቅ ያለበት እንደሆነ የተቀመጠበት ሁኔታ አለ። እንደነዚህ አይነት መሻሻያዎችም እንዲታከሉ እድል ያገኘበት ሁኔታ አለ ማለት ነው።
አዋጁ የጸደቀበትን ሂደት በሚመለከትም ከቁጥሩ ጋር ተያይዞ ድጋፍ የሰጡ የምክር ቤቱ አባላት ቁጥር 395 እና 2/3ኛውን ያሟላ ቢሆንም በወቅቱ የተጠቀሰው ቁጥር ግን ከአደማመር ጋር ተያይዞ የተፈጠረ ስህተት በመሆኑ አቶ አባዱላ ይቅርታ ጠይቀዋል።
490 ሰው ነው የተገኘው። የተቃወመው 88 ነው። 7 ሰው ድምፀ ተአቅቦ ነው። ድምፁን የሰጠው 395 ነው። ይሄ ከ2/3 በላይ ነው። ያ የኔ የቁጥር አደማመር ስህተት ነው የነበረው እንጂ ቁጥሩ ይሄ ነው የነበረው። ስለዚህ የአገላለጽ ስህተት የፈጠረው ነገር ነው። ወዲያውኑ ደግሞ እንዲታረም አድርገናል። ለዛ እንደ አፈ ጉባኤ ይቅርታ ጠይቃለሁ።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ ከኢቢሲ ጋር ያደረጉትን ቆይታ ሙሉን መግለጫውን አሁን ከዜና ቀጥሎ ስለምናቀርብ እንድትከታተሉን ከወዲሁ እንጋብዛለን።